በብሔር ምናምን አይደለም እዛ ጋር መሰራ እንትኑ ማለት ነው። ኢትዮጵያነት መከላከያ ውስጥ ነው አለ።
አሁን ሰሞኑን እንግዲህ አንዳንድ መረጃዎች እየደረሱኝ ነበረ። በተለይ ሰዎችን አግቶ ገንዘብ የመቀበል ነገር፣ አግቶ ወስዶ የመቀበል ነገሮች አሉ። በሌሎች አካባቢዎች ላይ ሸኔ ታጥቆ ገብቶ የተወሰነ ሰው ይዞ ይሄዳል። እንደምታውቀው ይዞ 10ም ሰው አምስትም ሰው ይዞ ሄዶ ዋሻ ውስጥ ከቶ ገንዘብ ጠይቆ እንደዚህ በጣም የሚያሳዝን ነገር አለ። ሻሸመኔ ላይ ደግሞ ይሄ ነገር አሁን አለፍ አለፍ ብሎ የመታየት ነገር አለና ምንድን ነው ጸጥታ ክፍል ውስጥ እንዴት እያየው ነው? ምን መረጃዎች አሉ በዛ ዙሪያ?
አሁን እውነት ለመናገር የሻሸመኔ ጸጥታ ዘርፍ ኃላፊ አቶ ዋሪሶ ዋይሶና የሻሸመኔ ፖሊስ መምሪያ ኃላፊ ኮሚሽነር አብዱረህማን ሾቤ በዚህ ላይ ብዙ ተወያይተናል። ክፍለ ከተሞችንም ጠርቶ እንደ እንትን ሆነን አይተናል በጥልቅ። ኦሮሚያ ውስጥ ያሉ ባለስልጣኖች ራሱ ግርም ይላቸዋል። ከሮ ይነሳል። ይሄ ነገር ስልጣን ጠመኞች ማነሱት ነገር ነው። አንዳንዱ ደግሞ ጽንፈኞች ማድረጉት ነገር ነው። ጽንፈኞች መቼም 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 ሻሸመኔን ማምጣት አይችሉም፣ ማሸነፍን መቼም። ይሄ ሻምበል ባህሩ ጉዬ የምለውን ይሰቅሉታል። እንደ ኢየሱስ ክርስቶስ ተሰቅሎ የሌለውን ነገር ማውራት ይጀምራል፣ ይሰቀላል፣ ያወራል። እመን ተናገር። አበጀና አረጋ የሚባሉት ነበሩ። የ24ኛ ክፍለ ጦር personnel ነበሩ። እኔ ራሴ በአንድ ጀንበር የሚቀየር የሆነ ነገር ይመስለኝ ነበር። ነገሩም እንደዛ አይደለም፣ በሂደት ነው፣ በብስለት ነው። ቀስ ብለህ በሂደቶቹ ካልቀየርክ
አቶ ታዬ ሄዱ ብለህ አልሄድክም አንተ?
አልሄድም። ከብሔር የአንድ ብሔር ፖለቲካ መከላከያ ውስጥ የአንድ ብሔር በላይነት መኖሩን በብዙ ነገሮች ገላጭ እንትኖች ነበሩ። ትላንት አብረን ስንታገላቸው የነበር እኔን ያውቁኛል። የኦሮሞን ጥቅም አሳልፌ ነገም ቢሆን ዛሬም አሳልፌ አልሰጥም። እንኳን የኦሮሞ አይደለም አሁን የብሔር ብሔረሰብን ጥቅም አሳልፌ አልሰጥም።
ከኢትዮ ኤርትራ ጦርነት በኋላ በተነሳ ሁኔታ እስከማስታውሰው ድረስ አንተን ጨምሮ በጣም መራር የሆነ ዋጋ ሲያስከፍሏችሁ እንደነበር አውቃለሁ። ጦርነቱ አለቀ፣ ተጠናቀቀ።
ያ ነገር ስናገር እንደገና ሳጣሩት ነገሩ ሻለቃ ባህሩንም ባህሩ ጉዬንም ሻምበል ባህሩ ጉዬም ስጠየቅ እኔ ወድጄ አይደለም የተናገርኩት። እኔ የኦሮሞ ተወላጅ አባዱላ ሳይቀር ሁሉም የኦነግ የኦፒዲኦ አመራሮች የመከላከያ ውስጥ ያሉትንም እኔ ኦነግ ብያለሁ። ወድጄ አይደለም፣ እጄ paralyze ሆነዋል። ይሄን የምነግርህን ነገር አባዱላ ያውቃል፣ ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ያውቃል። ውሸት አይደለም። እውነት ለመናገር ያጠመቀኝ ታዬ ደንደአ ነው። ወደ ብልጽግና እንዲገባ አደረገኝ ታዬ ነው። ለመጀመሪያ ጊዜ ደውሎልኝ መጀመሪያ ላይ ብልጽግናን ሳልቀበል ቤተ መንግስት ተጋበዝኩኝ። ለታየም ደውዬ ለኮሎኔል አበበ ገረሱ እኔ ብልጽግና ከዛሬ ጀምሮ የብልጽግና አባል ነኝ አልኩኝ። አንተ የምታመላልሰው ደብዳቤ ምንድን ነው ምናምን እዚህ ጋር ምናምን ብሎ ሳናግሩት ልጁ ሌላ ነገር ይናገራል።
ወደ ፖለቲካ የመተርጎም
ወደ ፖለቲካ የመተርጎም እንትን እንመጣና ይሄን ደብዳቤ ስታመላልስ አይተዋል እንደምናምን ይሄን ደብዳቤ ሰዎቹ እንዳመጡ ሲያነቡት በላይተር ያቃጥሉታል። ከዛ ከላይተር ካቃጠሉ በኋላ ምን አየው ቶክቹማ ምናምን አየው ምናምን ብሎ ልጁ የሌለትን ታሪክ ያወራል። እኛ አራተኛ ክፍለ ጦርን ማርሻሉ ሲመራ ነበር። 22ኛ ክፍለ ጦር 22ኛ ክፍለ ጦር እንትን ነበር። እኔ
720 ሰው እንግዲህ እዛ
አበጀና አረጋ የሚባሉት ሰውዬ የአማራ ተወላጅ ነው የሚባሉት፣ እርግጠኛ ነኝ የ22ኛ ክፍለ ጦር personnel ናቸው ሁለቱም። እኔ እንደዛ ጭካኔ አይቼም አላውቅም። ያቺ ሻለቃ ብራ የምትባል በሆነ ነገር ገብቶ የሆነ ጥቅም እያደረጉልኝ የሆነ ነገር እየሰጡ ማናቅ ይፈልጋሉ። ያኔ ከእነሱ ጋር አልበላም ብዬ የምወጣበት ምክንያት አንዱ ምክንያት ይሄ ነው። ሰው ምግብ አበላና የሆነ ጫማ ይገዛልና ልብስ ይሰጠና ማናቅ ይፈልጋል። በዛ ደረጃ ማናቅ አልፈልግም። እንደ ግለሰብም እንደ ብሔርም ማናቅ አልፈልግም። ያን ሳረጉት የነበረ አንድ የኦሮሞን ስም ለማጥፋት የሻሸመኔን ገጽታ ለማጥፋት ብዙ ነገሮችን ነው የተጠቀሙ።
ምንም ፖለቲካ እንትን የሌለው ግን ገንዘብ ነው የተጠየቀው።
ምንም ፖለቲካ እንትን የሌለው ገንዘብ ነው የተጠየቀው። ቤተሰብ እኮ ነው ቤተሰብ።
ሰላም ጤና ይስጥልኝ ክቡራትና ክቡራት የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ይህ ተወዳጅ የሆነው የተወዳጅ እንግዳ መርሃ ግብራችን ነው። በዛሬው ዕለት ደግሞ አንድ ሰው በአዲስ ምንጭ ስቱዲዮ ተገኝቷል። በእናንተው በአዲስ ምንጭ ቤተሰቦች ጥያቄ መሰረት ማለት ነው። ይህ እንግዳችን የመጣው እንግዲህ አንተ እያልኩኝ ቀጠልኩ ማለት ነው፣ አብሮ አብሮ መኖር ማለት ነው።
ከሻሸመኔ ነው የመጣው። እንግዲህ እዛ አካባቢ ላይ ባለው የልማትም ከሰላም ጋር በተያያዙም በመሳሰሉ ጉዳዮችና ሌሎች ጉዳዮችንም እናነሳለን። እንኳን ደህና መጣን ካልን በኋላ ወደ ጉዳያችን እንገባለን ማለት ነው። አቶ ገቢሳ እንዴት ነህ?
ደህና ነኝ።
ሰላም ነው?
ደህና ነኝ።
አዎ፣ በጣም ከልብ ነው የማመሰግነው። እንግዲህ ብዙ ነገሮችን ነው በዛሬ ቆይታችን የምናነሳው። አቶ ገቢሳ ገመቹ ሀገር ተወረረች ተደፈረች በተባለበት ወቅት አለሁ እኔ ልጇ ብሎ ዘምቶ የነበረ፣ ብዙ በብዙ ተግዳሮቶች ውስጥ እንዲሁም ደግሞ የኢትዮጵያ ሕዝብ በሙሉ ይለፍበት የተባለ በሚመስለው የዘመነ TPLF የእስር ዘመንም 18 ዓመት ተፈርዶበት እንደዚሁ አብረን የነበርን ሰው ነው። አሁን ደግሞ በሻሸመኔ ከተማ ላይ በሰላምና ጸጥታ ላይ በጣም ጉልህ አስተዋጽኦ የሚያደርግ፣ በኃላፊነትም ከሚሰሩ ሰዎች አንዱ ነው እና ወደዛው ነው የምንሄደው። እስኪ የመጀመሪያ ጥያቄ ማድረግ ያሰብኩት እስኪ ከኢትዮጵያ እንነሳ ብዬ ነው። የኢትዮ ኤርትራ ጦርነት ሲነሳ ዘምታል። እንዴት ዘመትክ? ለምን ዘመትክ ከሚለው እንነሳ እስኪ።
እኔ ያኔ ዘመትኩት ኢትዮጵያ ተወራለች፣ እናት ሀገራችን ስትወረር ያኔ ሁሉም ሰው ተነቃቅቶ በአንድነት እናት ሀገራችን ተወራለች ምናምን ብለን ወደዚያ ሄድን። እንደ አጋጣሚ እኔም የገባሁት ብር ሸለቆ መሰልጠኛ ነኝ የገባሁት። ከዛ ወጥተን ያው ወደ ሰሜን ነው የሄድነው። ከዛ ወጥተን እኔ ምድቤ 24ኛ ክፍለ ጦር እገላ ግንባር ነበር ያን ወደዛ ነው ያቀነነው። 91 ውጊያን እዛ ጋር ተካፍያለሁ፣ ተካፋይ ሆኛለሁ።
አዎ፣ እንግዲህ አጋጣሚዎች እኔ በአንዳንድ ምክንያት እንግዲህ ያለመገናኘት ጉዳይ ሆኖ ነው። እኔ 32ኛ አካባቢ ላይ ደረስ ብዬ ቡሬ አካባቢ ነበርኩ ምናምን፣ እንደው ተዋጊም ባልሆን ደረስ ብዬ ያየሁበት ሁኔታ ነበር። እንደው ምን ይመስል ነበረ? እንደው ትንሽ እንደው መለስ ብለን እናስታውሰውና ምክንያቱም በወቅቱ እንደሚታወሰው ብዙ በተለይ ኢትዮ ኤርትራ ጦርነት በተነሳበት ወቅት እንደ ሀገር የመከፋፈል ነገር፣ አንዳንድ ችግሮች የነበሩበት ነገር ነበርና የሆነ ቦታ ሲነቃነቅ ግን ሁሉም ነቅሎ ሄደ። እዛ ደግሞ የነበረው የጦርነት ሁኔታ ይታወሳል። እና ትንሽ የምታስታውሰን ነገር ካለ እስኪ።
እኔ በእውነት መናገር የምፈልገው ህዝቡ በነቂስ እንደዛ ወጥቶ ማንም ሳያስገድድ፣ ማንም ና እንዲሁን ግድ ሳይኖር ምን ሳይኖር ሁሉም እንደዛ ነቅሎ እንደዛ ወጥቶ መዝመቱ በጣም የሚያስደስት ነው። እኛም በልጅነት ነው የሄድነው። ያኔ ግን እዛ ውስጥ ብዙ ፍቅሮች አሉ። ተጽዕኖም ቢኖርም የተለያዩ ነገሮች ቢኖሩም የብሔር በላይነትም እዛ ብዙ አይነት ነገሮች አሉ። ግን እዛ ውስጥ የሚታዩ ነገሮች ከመጥፎ ነገር ይልቅ በጎ ነገሮች ብዙ ነገሮች አሉ። ማለት ኢትዮጵያነት አለ። አንዳንዶቹ ራስ ወዳዶች በብሔር ስም የሚነግዱ ሰዎች እያሉም TPLF ም በራሱ እንትን ይነግድ እንጂ ኢትዮጵያነት አለ። ኢትዮጵያነት መቼም የማይጠፋ ፍቅር አለ። ያ በጣም አስደስታል። በጣም ደስ የሚል ነገር ነው። አንዱ ሲወድቅ ኦሮሞ፣ አማራ፣ ትግሬ ምናምን ሳይል የትኛውም ብሔር ቢሆን ከ80 ምናምን ብሔረሰብ ውስጥ ሁሉም ሰው እዛ ተሳትፈዋል። ግን እከሌ ከእከሌ እንዲህ ነው ምናምን የሚባል ነገር የለም። እዛ ቦታ ላይ ፍቅር አለ። መከላከያ ውስጥ ፍቅር አለ። ፍቅር አለው። ኢትዮጵያ ያለችው መከላከያ ውስጥ ነው። ኢትዮጵያነትን መግለጽ ብንፈልግ መከላከያን ነው መግለጽ አለብን። እዛ አባል የሆኑ ሰዎችን መግለጽ ይቻላል። አብሬ ተዋርኬ፣ አብሬ ሞቴ፣ አብሬ ስትዋደቅ፣ አብሬ እንትን ስትል በጣም ደስ ይላል። ግን በዛ ልክም ኦሮሞ ነኝ ከምል ይልቅ፣ ማንም ከምል ይልቅ አንዱ ለአንዱ፣ አንዱ ሲሰዋ፣ አንዱ ሲቆስል፣ አንዱ አንዱን ይዞ ሲሄድ በብሔር ምናምን አይደለም እዛ ጋር መሰራ እንትኑ ማለት ነው። ኢትዮጵያነት መከላከያ ውስጥ ነው አለ።
እኔ እንደው በእውነት አንድ ነገር ለማስታወስም ስለፈለግኩ ነው ይሄንን ጉዳይ ያነሳሁት። በተለይ ጦርነቱ ካለቀ በኋላ በጣም በጣም የሚያስገርም ነገሮች ተነስተው ነበር። የ TPLF ሁለት ቦታ መሰንጠቅም የፈጠረው የራሱ ነገር ነበር። ሰራዊቱን በተለያየ መልኩ እንደ ሰራዊት የኢትዮጵያ ልጆች በጦር ውስጥ የነበረው ከ85 ብሔር ብሔረሰብ፣ ከ85 ቋንቋዎች እና ከዛ በላይ የመጡት በሙሉ እዛ የነበረው ነገር ነው የማስታውሳለሁኝ። ነገር ግን በሆነ በአንድ መንደር ልጆች የመጠርነፍ ነገር በጣም በግልጽ ይታይ ነበረ። አሁን ምናልባት ከ2010 በኋላ ባለው ሪፎርም ከተመለከትን ኢትዮጵያን የሚመስል ሰራዊት ተገንብቷል። የትኛውም የአመራር መዋቅር ላይ ከተመለከትን አንድ ሰው የሆነ ብሔር ተወላጅ በመሆኑ አመራር የሚሆንበት ነገር አክትሟል፣ ወደ ማህደሩ ገብቷል። ከኢትዮ ኤርትራ ጦርነት በኋላ በተነሳ ሁኔታ እስከማስታውሰው ድረስ አንተን ጨምሮ በጣም መራር የሆነ ዋጋ ሲያስከፍሏችሁ እንደነበር አውቃለሁ። ጦርነቱ አለቀ፣ ተጠናቀቀ። ከዛ አፋን ኦሮሞ የሚናገረውን ኦነጌ ማለት፣ ሌላ ደግሞ አማርኛ የሚናገረው ምናምን ደግሞ አርበኞች ምናምን የማለት ነገር ተፈጥሮ በጣም ብዙ ስቃዮች ነበሩና ቆቦም ወደ ቆቦም እንደተወሰዳችሁ አስታውሳለሁኝ። ብዙ መረጃ የለኝም እውነት ለመናገር፣ የተፈጠረውን ክፍተት ምናምን ምናምን ግን እከታተል ነበርና ስለሱ እስኪ የተወሰነ ነገር፣ ምን ነበር የተፈጠረው? ጦርነቱ ካለቀ ምን ካለ በኋላ ወደ ምንድን ነው የተገባው?
እውነት ለመናገር ያኔ እኛ ሁሉም ብሔር ብሔረሰብ በነቂስ ወጥተን ያን እንደዛ ለመሳተፍ ስንሄድ አንድ በጣም የሚደብሩ ነገሮችን እያየን ነበር። አንዳንዱ እኛ ከትግሬዎች ከእናንተ ጋር አንበላም፣ እኛ እንደዚህ ነን ምናምን ብሎ የሚናገሩ ሰዎችም እስከ ማለት ደረጃ ደርሻለሁ። እንደ አጋጣሚ አንድ አማን ሀጂ ዳሌ ደቀቦ የሚባል ልጅ ነበር። አማርኛ spelling ፊደሎቹን ስጽፍ በጣም ፊደሎቹ በጣም ያምራል። ሻምበል ነበር። ሻምበል አመራሩ እንደ ከብር ሸለቆ እንደወጣን እሱ ስመረን ነበር። ማለት ወደ ሰራዊቱ ለመቀላቀል ወደዛ ስንሄድ እንዴት እኛ እያለን ይሄ ልጅ ይመራናል ምናምን ብሎ የሆነ ሰዎች፣ አራት ልጆች አድዋና የእንጥጮ ልጆች ናቸው። እንትን አመት ሳነሱ ነበር። ያናች እንዴት እንደዚህ ትናገራላችሁ ምናምን ብዬ ያን የልጅነት እድሜም አለ፣ ሳልፈራ እጄ ተናገር። አንተ ማን ስለሆንክ ነው? እኛ ለእናንተ ለመሞት አይደለም እዚህ መጥተን ነው፣ ለምን ትናገራችሁ ምናምን ብለን ስንናገር ከእናንተ ጋር ምግብ ራሱ አንበላም ምናምን ብሎ አፈንግጦ ወጡ ልጆች ነበሩ። ከዛም ግምገማ ላይ አቅርበን እንዴት እንደዚህ ይሆናል? እኛ ለኢትዮጵያ ለመታገል ነው እናንተን የኢትዮጵያን ዳር ድንበር ለማስከበር መጥተን ይህን ያህል እንዴት ኦሮሞ አይመረንም? ይሄ ሰውዬው እንዴት ይመረናል ምናምን ብላችሁ እንዴት ተናገራችሁ ምናምን ብለን የሆነ ነገር ተፈጥሮ ነበር። እዛ ያ ነገር ተስተካከለ። የትግራይ ተወላጆችም ሁሉም አይደለም፣ የፖለቲካ ብስለት ያላችሁ ሰዎች ይሄ ነገር ጥሩ አይደለም፣ አስተካክሎ ምናምን ከእንግዲህ በኋላ ያ ነው እነዛ ልጆችም እንትን ብሎ ተቀላቀል። ጥሩ ስሜት አልነበረም። ሰውን የማናቅ እንትን አለ። ያ ሆነን እዛ ተዋግተን የ91 ውጊያ ከተጠናቀቀ በኋላ እንደ አጋጣሚ እኔም እዛ ግንባር ላይ የሆነ ነገር ተከስቶ እኔም ታስሬ ነበር። እንደ አጋጣሚ ታስሬ ወደ እንትን ስመጣ፣ ወደ ቆቦ ሲመጣ የሆነ ነገር ተከስቶ ነበር። በጣም የሚደብር ነገር ተከስቶ ነበር። ያ ነገር እውነት የሌለው ምን የሌለው ብሔር ተኮር ጥላቻ ያለው እንትን ተከስቶ ነበር። ወገን የሚባል ልጅ ነበር። እንደ አጋጣሚ ያን ነገር አንተም ወይ ሰምተህ ይሆናል። ሻምበል ባህሩ ጉዬ የሚባል ነበር። ሻምበል ባህሩ ጉዬ ኦሮሞ ነው፣ የሻሸመኔ ተወላጅ ነው። እኔ ይቀርበኛል፣ አብረን እናወራለን። በጣም ብዙ ነገር ስነግረኝ የነበረ እሱ ነው ትግል ቤት ውስጥ። እኔም እንደ አጋጣሚ እዛ ቤት ነው እዛ ነው ያገኘሁት። እሱ 24ኛ ክፍለ ጦር፣ 24ኛ ክፍለ ጦር ሎጂስቲክ ነበር።
24ኛ ክፍለ ጦር በነገራችን ላይ የክቡር ፊልድ ማርሻሉ ይመሩት የነበረ ይመስለኛል።
22ኛ ክፍለ ነው፣ 24ኛ ክፍለ ጦር ነው።
24ኛው።
24ኛ፣ እኛ 24ኛ ክፍለ ጦር ነን። ማርሻሉ ሲመራ ነበር 22ኛ ክፍለ ጦር ነው።
22ኛ ነው።
22ኛ ክፍለ ጦር እንትን ነበር። እዛ ግንባር ደግሞ ወደዛ ታስረን ስንመጣ እኔ የሻምበል ባህሩ ጉዬን አላውቅም። እንደ አጋጣሚ እዛ አብረን ትንሽ እንደቆየን እኔም ወደ እሱ ቀርቤ መቅዱስ ነበር ያጽናናኛል። ልጅ ነኝ እኔ ያኔ የ17 ዓመት ልጅ ነኝ። ያጽናናኛል። ለምን ታሰርክ ምናምን በቃ ትወጣለህ ምናምን ያለ ሳጽናናኝ ነበር። እንደ አጋጣሚ የሆነ ነገር እዛ ቤት ውስጥ ይከሰታል። የሚከሰተው ነገር ወገን የሚባል ልጅ ነበር። ወላይታ ነው፣ የወላይታ ሶዶ ልጅ ነው። እነ ባህሩ ጉዬ ያን ማረሚያ ቤት የሚሰሩት እነዛ የእኛ ዞን ሰው ወጥቶ እንጨት ይፈልጣሉ፣ እንጀራ ይጋግራሉ። እስረኛ ወጥቶ እንጨት ይፈልጣል። እንደ አጋጣሚ የሆነ ደብዳቤ ይጻጻፋሉ መሰለኝ እነ ሻምበል ባህሩ ጉዬ እዛ ካሉት፣ ይሄ ልጅ የሆነ ደብዳቤ ያመላልሳል። ይሄ ደብዳቤ ከሴቶች ጋር መሰለኝ ለመጫወት ምናምን ለጨዋታ ያህል ነው ያን ነገር የሚሰሩት። ይሄን ልጅ ለምን አታነሺውም ምናምን ብላ ሻለቃ ብራ የምትባል ትግሬ ነች፣ ትግሬ ተወላጅ ነች፣ ትነግረዋለች። እሱ ያ ይሄን ልጅ አላነሳም፣ ይቀመጣል። አንድ ቀን ስብሰባ ቁጭ ብለን ይሄን ልጅ አንተ ከሴቶችን እዛ ጋር ያማግጣል ምናምን ብሎ ያሙታል። ይሄ ወገኔ። So ይሄ ነገር ሲከሰት እዛ ሄዶ ይሄ ነገር ለምን አላነሳውም ምናምን ብሎ ነገሩ ይጓተትና ልጁ በጣም ስራ ይሰራል፣ አውቆ ይተዋል። ሻምበል ባህሩ ጉዬ ይተዋል። እና እንደ አጋጣሚ አንተም ከዚህ ልጅ ጋር ምን ግንኙነት ሲኖር ነው ይሄ የምታደርገው ምናምን ብሎ ይሄ ልጅ ወጥሮ ሲይዙት ይዙታል። አንተ የምታመላልሰው ደብዳቤ ምንድን ነው ምናምን እዚህ ጋር ምናምን ብሎ ሳናግሩት ልጁ ሌላ ነገር ይናገራል።
ወደ ፖለቲካ የመተርጎም
ወደ ፖለቲካ የመተርጎም እንትን እንመጣና ይሄን ደብዳቤ ስታመላልስ አይተዋል እንደምናምን ይሄን ደብዳቤ ሰዎቹ እንዳመጡ ሲያነቡት በላይተር ያቃጥሉታል። ከዛ ከላይተር ካቃጠሉ በኋላ ምን አየው ቶክቹማ ምናምን አየው ምናምን ብሎ ልጁ የሌለትን ታሪክ ያወራል። ከዛን በቃ ኦነግ ነው ምናምን ብሎ የሆነ ነገር አሁንና የሆነ ትንግርት እንትን ይፈጠርና የሌለ ነገር ምንም የሚዳሰስና የሚጨበጥ የሌለው ነገር እውነት አይሆንና ከዛ በኋላ ግምገማ ይጀመራል።
ወደ ፖለቲካ ተሸጋገረ። ይሄ ሻምበል ባህሩ ጉዬ የምለውን ይሰቅሉታል። እንደ ኢየሱስ ክርስቶስ ተሰቅሎ የሌለውን ነገር ማውራት ይጀምራል፣ ይሰቀላል፣ ያወራል። እመን ተናገር። አበጀና አረጋ የሚባሉት ነበሩ። የ24ኛ ክፍለ ጦር personnel ነበሩ። የጠቅላይ ኤታማዦር ሹም ማርሻል ብርሃኑ ጁላ ጋር በ24ኛ ክፍለ ጦር እንትን ነበሩ። አረጋን ሰው መደብደብ ይጀምራሉ። ይሄ ባህሩ ጉዬ ይሰቅላል፣ ይደበደባል፣ የሌለ ማውራት ጀመሩ። ከዛን ኦነግ ነው ምናምን ተብሎ የሆነ እንትን ተፈጥሮ ሁሉም ይናገራል። እከሌ እንዲህ ነው ምናምን ይባላል። ከዚች እንትን ተነስቶ ማለት ይሄ ልጅ በመዋሸቱ ከዛ ሲሰቅ እሱ ደብድቦት ሲያመጡት እንዲሁ ተሰቅሎ ሲያመጡት ያወራል። እኔ በግድ ነው ያስወራችሁኝ፣ በቃ እኔ ምንም አላውቅም፣ ተናገር፣ በቃ በግድ ያስወራችሁኝ አይደለም ከማሞት ብዬ ነው የተናገርኩት፣ አውራ ራስህ ይለዋል። ከዛ ነው ብዙ ሰዎች እዛ ጋር ያወራሉ። ከ720 ነው የኦሮሞ እስረኛ ታሳሪዎች፣ ከ720 ሁሉ ተደበደበ በስመ ኦሮሞ። አርሲ የነበረ ኤበዴ አለትያ ኤበዴ ይላል። ወለጋ የነበረው ወዮ አረጎ ወዮ አረጎ ይላል። በእያንዳንዱ ግቢው ይደብራል። ድምፁን ስትሰማ ኦሮምነትን ጠልቻለሁ። በዛ ሰዓት እውነት ለመናገር መጥፎ እንትን ነው የተፈጠረ። ከዛ በኋላ ብዙ ሰዎች ተደበደበ። ይሄ ሻምበል ባህሩ ጉዬ ታስሮ ሲመጣ ምን ይላል? ይሄ እንደ ኢየሱስ ክርስቶስ ተሰቅዬ ነው ይሄን ያወራሁት። አውሩ በቃ እኔም ወድጄ አይደለም የምናገረው፣ መድረክ ላይ መጥቶ ነው የምናገረው። ከዛን አንድ ቀን መጥቶ እንደዚያ ይዞ ሲመጡት ይህ አካባቢ ሰው ስለምንም እንደ አባትም ስለምወደው ስለምንከባከበኝ ላይተር እንደዚህ ይዞ ሲጋራ መለኮስ አቅቶት ላይተር እንዲማረክ አቅቶ ሄጄ ላይተር ለኮስኩለት። ማንም ሰው ሰውን በሚክድበት ሰዓት ማለት ነው። እኔ ራሴ ግርም አለ። ምን እንዳስነሳኝ አላውቅም። So ያ ነገር ተነስቶ እሳቱ ተቀጣጥሎ ሹፌሮች አሉ ብዙ።
ዱላው እንዴት ነበረ? እንደው ድብደባቸው እኔ በጣም ምክንያቱም በደንብ ነው የማስታውሰው። አንዳንድ ነገሮች ነበሩ። እንደው ለሰው ልጅ ምንም ርህራሄ ማጣት፣ ሰው አይደለም እንደው እባብ እንኳን እንደዛ ይደበደባል አይባልም። እንደው ኋላ ይህ መቀጥቀጥ ነገር ነበርና ያ ጭካኔ ምንድን ነው እሱ?
እኔ
720 ሰው እንግዲህ እዛ
አበጀና አረጋ የሚባሉት ሰውዬ የአማራ ተወላጅ ነው የሚባሉት። እርግጠኛ ነኝ የሀለታ ክፍለ ጦር personnel ናቸው ሁለቱም። እኔ እንደዛ ጭካኔ አይቼም አላውቅም። ያቺ ሻለቃ ብራ የምትባለው ይሄን ነገር አጀንዳ አድርገው አሁን ባህሩ ጉዬ የኦሮሞ ተወላጆች እንዳሉ ጠቅላይ ኤታማዦር ማርሻል ብርሃኑ ጁላ ሳይቀር አባዱላ ሳይቀር አንዳንዱ እያንዳንዱ ከማል ገልቹም ነበር ያነ ሁሉም ኦነግ ነው አለ አመነው
ብለው ሰየሙባቸው።
ሲያስቀይምባቸው ለእንትን የመጡት እንትኖች ነበሩ። መለስ ጋር ደርሶ መለስ ሁላ ጋር ደርሶ ያ ነገር ጉዳዩ ከሮ መለስ ጋር ሄዶ አሁን ይህን ነገር ለማጣራት እነማን ይላካሉ? ብርጋዴር ጀነራል ኃይሌ ጥላሁን፣ ብርጋዴር ጀነራል ኃይሌ ጥላሁንና አንድ ኮሎኔል ገር የሚባል የትግራይ ተወላጅና የሆነ ኦሮሞ ተወላጅም አለ፣ ስሙን አላውቅም። ይመጣሉ። ነገሩን ሳጠኑት እነ አበጀና እነ አረጋ የሚደበድቡበትን እንትን አይቶ አዩ። በዚህ እንዲህ አድርገን ነው እንጂ ያወራነው፣ ምንም ወድጄ አይደለም ይሄን የተናገርኩት ምናምን እና ከዛ በፊትም የሆነ ኦሮሞ ተወላጅ ነው፣ አጋርፋ ተወላጅ ነው፣ ኦሮሞ ነው። አባትየው በኦነግ ነው የተገደለ። የዚህ ልጅ አባት ማን ያውቃል? ይሄ ኮሎኔል የኦሮሞ ኮሎኔል ያውቀዋል። ሄዶ ያዩና እንዲሁ ነው የተደበደብኩት፣ አባቴ በእንዲህ ነው ሞተ፣ እኔ የሀገር ፍቅር ኖሮኝ ነው እዚህ ወደ ግንባር የመጣው ምናምን ብልና ይናገራል። ያ ነገር ሲናገር እንደገና ሳጣሩት ነገሩ ሻለቃ ባህሩንም ባህሩ ጉዬንም ሻምበል ባህሩ ጉዬም ስጠየቅ እኔ ወድጄ አይደለም የተናገርኩት፣ እኔ የኦሮሞ ተወላጅ አባዱላ ሳይቀር ሁሉም የኦነግ የኦፒዲኦ አመራሮች የመከላከያ ውስጥ ያሉትንም እኔ ኦነግ ብያለሁ፣ ወድጄ አይደለም፣ እጄ paralyze ሆነዋል። ይሄ የምነግርህን ነገር አባዱላ ያውቃል፣ ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ያውቃል። ውሸት አይደለም። አንዳንድ ሰው ሜዳ ላይ ወጥቶ የሌለ ነገር ያወራል።
አዎ፣ ግን እነዚህ ነገሮች በወቅቱ አለመውጣታቸው እኔ አንድም የማስበው 720 አካባቢ የሰራዊቱን አባላት ሆን ተብሎ ከመጡበት ማህበረሰብ ዳራ አያይዞ ያ ሁላ ቅጥቀጣና ምናምን በደንብ የሚታወቅ ነገር ነው። ዝም መባሉ ለሰሜን ህዝብ በኋላ ላይ ምክንያቱም የለመዱ ናቸው። TPLF የለመደ መካድ የለመደ፣ የኢትዮጵያ ልጆች መቀጥቀጥ ማሳፈር የለመደ፣ ሰራዊቱን መከፋፈል የለመደ ነው እና ሰሜን ህዝብም ተወጋ በኋላ ላይ እና ጅምር አልነበረም። እንዲህ አይነት ነገሮች መደበቅ አለባቸው። ያን የተደረገው ነገር በጣም ብዙ ነገሮች ነበር። 720 ቀላል አይደለም።
Almost። እና
እኔ በዚህ ላይ ቅራኔ ያለኝ እዛ ቦታ ላይ እንደው ሐውልት ሊተከልልን ይገባል ነበር። እውነት ለመናገር የኦሮሞ 720 ሰው ሲደበደብ የሆነ ድንጋይ ነበር። ለማስታወስ ያህል በኦሮምኛ አማንሴስ ነው የሚባለው፣ በአማርኛ አሳምነው ነው የሚባለው። ያን ስጭኑብኝ እኔ ራሴ ተጭኖብኝ ቀጭን ነኝ ልጅ ነኝ። ያ ድንጋይ ስጫንብኝ ግን ምንም አላወራውም። እኔ እዛ አካባቢ ያሉት ልጆች እርግጠኛ ነኝ ይህ ሚዲያ ማለት እንደውም የሚሰሙት ካለ ማውራት ካለባቸው ጉዳዮች አንዱ ነበር። ያ አሳምነው ድንጋይ እንዲህ ተንበርክኬ ስጫንብህ ተጭኖብህ ነው አውራ የምትባለው። ከዛ በኋላ torture ትደረጋል። እና እኔ ያ ነገር ስከሰት እኔ እውነት ለመናገር እነ ሻምበል ነጋሽ የሚባል ነበሩ፣ ሻለቃ ደገፋ የሚባል ነበሩ፣ መቶ አለቃ ተሾሜ የአምቦ ልጅ ነው፣ ተሾሜ ለገሰ፣ መቶ አለቃ ዲዳ የሚባሉ ነበሩ። የሰላሌ አካባቢ ሰው ነው ማለት እዛ አካባቢ ላይ ትላልቅ ሰዎች ተደብድበዋል። ይህም መረጃ TPLF ከኦሮሞ ጥላቻ የተነሳ ከብሔር የአንድ ብሔር ፖለቲካ መከላከያ ውስጥ የአንድ ብሔር በላይነት መኖሩን በብዙ ነገሮች ገላጭ እንትኖች ነበሩ። ያ ነገር ባለማውጣት TPLF ከ TPLF ኦች ከተመቱ በኋላም ይሄ የቆቦ ነገር ማወራት የነበረበት ታሪክ ነው። አሁንም ማወራት ያለበት ታሪክ ነው።
እንደው ወደ ሌላ ምዕራፍ ከመሸጋገራችን በፊት ብዙ ጊዜ ቀደም ሲል እንዳነሳሁት ሰራዊቱ ኢትዮጵያዊነት ውስጥ በጣም በጣም እንትን ያለው የፖለቲካ አመራሩ ለመከፋፈል ብዙ ነገር ለማድረግ ይሞክራል። እንደ ወደ ቆቦ እየተወሰድክ እያለም እያጫወትከኝ የነበረ አንድ የሚያሳዝን ተሞክሮም ነበር። እና አንተ እንግዲህ ከአርሲ አካባቢ መጣን አፋን ኦሮሞ ተናጋሪ ነው። የተለያዩ ቋንቋዎች ኢትዮጵያ ውስጥ አሉ። ነገር ግን እንደው ቢሞትም ቢኖርም ማየት አለብን ብሎ የተከተሉ የሰራዊቱ የተወሰኑ ልጆች ነበር። ትንሽ ስለነሱ ብለና ወደ ቀጣይ አጀንዳ።
እኔ አሁን ከብሔር ፖለቲካ ይልቅ አንዳንድ ነገር የሚያሳዝን አንዳንድ ይሄ ብሔርተኝነት በአንዳንድ በብዙ በአንድ በኩል ጥሩ ነው፣ በአንድ በኩል መጥፎ ጎን አለው። እኔ አሁን የአማራ ተወላጅ ኦሮሞ አይደለም። ያኔ ከኔ ጋር ወጣ። እኔ ከጾረና ወደ እንትን ስመጣ ዮሴፍ የሚባል አንድ ልጅ የባህር ዳር ልጅ ነው። ማኩራ የሚባል አንዱ የሰሜን ሸዋ ልጅ ነው። ኦሮሞ ከኔ ጋር አልወጣ። ገቢሳን ሊገሉ ይችላሉ። የተቃርነው ከ TPLF ጋር እንትኑ ስላለኝ የተከሰተ ነገር ተከስተዋል እና እንሸኘው ምናምን ብሎ የሆነ ጫካ አሳልፎኝ መመለሳቸው በእውነት የሆነ ነገር ነው ጣሉብኝ፣ ፍቅር ጥሎብኝ ነው የሄዱት። ማለት አንድን ሰው በብሔር ማጥላት ጥሩ አይደለም። ሰውን ማጥላት ሰውየው በሰራው ጥፋት፣ ሰውየው ባጠፋው ጥፋት ነው እንጂ ሰውን በብሔር እንደ ብሔር ሰውን መገሰጽ፣ የሁሉም ብሔር እንዲህ ነው ምናምን ብለህ መናገር እኔ አሁን የሆነ ፍቅር ጥሎብኛል። እነዛ ሰዎች የሰጡኝም ፍቅር አሉ። በዛ ልክም ደግሞ የብሔር ጥላቻ ያሉት ከመንገድ ሊያስቱ የሚመጡት ነገሮች አሉ። ግን ያን ነገር አሸንፎ
ምናልባት እኔ ወደ በኋላ ላይ በደንብ ልንገባ ነው እንጂ አሁን በቀጥታ ደግሞ እስኪ ይዤ ደግሞ ወደ መራር ወደ ስር ታሪክ ልንሄድ ነውና እንግዲህ አንድም እንከራከር ምናምን ነበር። ያው እንደሚታወሰው አሁን ይህን ፕሮግራም የምናስተላልፈው እንግዲህ መማሪያም እንዲሆን ወደ በኋላ ላይ ደግሞ አሁን ወደ ጸጥታ ጉዳዮች እንሄዳለን፣ ወደ ሰላማዊ ጉዳዮች ምን ምን ነገሮች አሉ ወደሚለውም እንሄዳለንና ትንሽ ክርር ማድረግ ነገሮች ነበሩ በእስር ቤት ቆይታ። ከዛ የአክራሪነት መንፈስ ምንድነው አጥምቆ ያወጣ የሚለውን ወደ በኋላ እናያለን። ግን ወደዛ ምክንያት ኢትዮጵያ ተነካሽ ብለህ ነው የሄድከው የዘመትከውም፣ ከዛ ብዙ ስቃዮች ነበሩ። ወደዛ ነገር ገፍቶ የከተተ ነገር ምንድን ነው ትላለህ?
ወደ ብሔርተኝነት?
በጣም የከረረ አይነት እንደው ብሔርተኝነት ተብሎ ብሔርተኝነት ምንም መጥፎ ነው ተብሎ የሚባል ነገር አይደለም። ብሔርተኝነት ጤናማው ብሔርተኝነት ባህልን ማሳደግ፣ ቋንቋን ማሳደግ፣ ባሉ እሴቶች ምን መኩራት። ምክንያቱም አንድ ብሔር ውስጥ የተለያዩ መገለጫዎች አሉ፣ ትውፊቶቹ አሉ፣ እሴቶቹ አሉ፣ ማንነቱ ምንነቱ አለ። የተዛባ የከረረ ነገር ሲሆን አግራሩ እንጂ አታክርሩ ይባላል በኢስላም። ነገሮችን ማግራት ምን ማለት በጎ ነገር አድርጉ እንደማለት ነው። እና ምንድን ነው ወደዚያ ከተተኝ ብለህ ታስባለህ አንተ? እንደው
እኔ ወደ ብሔርተኝነትም የከተተኝ እንደዛ ክርር ብዬ ማረሚያ ቤት ውስጥም እንደምታየው እኔ ከሰው ጋር አልበላም። እነ ጀነራል አሳምነው ከነ ጀነራል ተፈራ ማሞ ጋርም ነበርን። እኔ ውጭም እያለሁ ቃሊቲም እያለሁ አክራሪ ነኝ፣ በጣም አክራሪ ነኝ። ከሰዎቹ ጋር አልበላም፣ አልጠጣም፣ ብዙም ግንኙነት የለንም። ያን ያደረኩበት ምክንያት ንቀታቸው ነው። እኔ እንደ ግለሰብም እንደ ብሔርም መናቅ አልፈልግም። የሰውንም ብሔር መናቅ አልፈልግም። ሰውን አክብሬ ተከብሬ እንደ ግለሰብም እንደ ብሔርም እንደ ገቢሳም ሰውን አክብሬ ተከብሬ መኖር እፈልጋለሁ። ያ ነገር ግን አንዳንድ ነገሮችን የሆነ ነገር እያደረጉ ከአንተ ጋር እየበሉ አንተን የማናቅ በሆነ ነገር ገብቶ የሆነ ጥቅም እያደረጉልህ የሆነ ነገር እየሰጡ ማናቅ ይፈልጋሉ። ያን ከእነሱ ጋር አልበላም ብዬ የምወጣበት ምክንያት አንዱ ምክንያት ይሄ ነው። ሰው ምግብ አበላና የሆነ ጫማ ይገዛልና ልብስ ይሰጠና ማናቅ ይፈልጋል። በዛ ደረጃ ማናቅ አልፈልግም። እንደ ግለሰብም እንደ ብሔርም ማናቅ አልፈልግም። በዚህ ደረጃ ውስጥ የከተተኝ እነሱ ይሄ አማራ ጽንፈኞች ለኦሮሞ ያላቸው አመለካከቶች በጣም ይደብሩኛል።
እንደው በቆይታስ ምን አይነት ነገሮች ነበሩ? እዛ እስር ቤት እንግዲህ የነበረ ረዥም ጊዜ ነው። ቢያንስ እዛ ጨለማ ቤት ብቻ almost ወደ 7 ዓመት አብረን ቆይተናል። ከዛ በፊት እንግዲህ ወደ ቃሊቲም ወደ ቅሊንጦም ቢሆንና ምን ምን ታዘብክ እንደው?
እኔ የታዘብኳቸው ነገሮች አሁን እዛ አንተም ታውቃለህ ከነ ጀነራል አሳምነውና ተፈራ አሳምነው ጽጌና ከነ ተፈራ ጋርም ከነ መኮንኖች ብዙ አመራሮች ነበሩ። እዛ ጋር ካሉት ብዙ ጥሩ ሰዎችም ነበሩ። እንደነ ጎሽናት ያሉት እነ ጎበና እንደነ ሞኬም የተሻለ ሰው ነው። እነ ደምሶ አንተንም ጥሩዎች ናቸው። ኮሎኔል ደምሶ እዛ ጋር መከፋፈል ያመጡት መጥፎ ነገርም እነሱ ጋርም እያየን ነበር። እርስ በርሳቸው ጎንደር፣ ጎጃም ምናምን እያሉ ሲከፋፈሉ ነበር። እኛ ጋርም ሲመጡ የሆነ conflict እኛ ውስጥም የሆነ ነገር ለመፍጠር ሲሞክሩ ነበር። So እኔ ያኔ ርቄ ከነሱ ኦሮምኛ ቲቪ ስናዳምጥ የምከራከርባቸው እኛ 150 ዓመት እናንተን አዳምጠናቸዋል። አንተ ተዋልኩ ተፈራ ማሞ አንድ ቀን 150 ዓመት አዳምጠናቸዋል። አንተ 30 ደቂቃ እኛ ማዳመጥ አቅታል አራቻ ያለው ምናምን እያልኩ በቀልድ ምክንያትም ሳስረዳው ነበር። የእነሱ አመለካከት ነው አቀራረቡ። ሰውን ለማሳመን አንተ ኢትዮጵያን ለመግዛት ስትፈልግ አንድን ብሔር ብቻ አይደለም። እኔ ኦሮሞ ሆኜ አሁን ባላ ጊዜ ነኝ እንዲህ እያልኩ ከኦሮሞ ውጭ ሌላ ብሔር ምንም አይጠቅምም ምናምን ብዬ አልናገርም። ማለት ለመከበር ስፈልግ እኔ ሰውን ብሔርና እምነትን ማክበር አለብኝ፣ ግለሰቡንም ማክበር አለብኝ። በዚህ ደረጃ ካልሄድክ ወደ ማዋረድ ይመጣል።
ሌላው እንግዲህ መቼስ ከወጣን በኋላም አልፎ አልፎ እንገናኝ ነበር። በቃ በጣም ደግሞ በጎ ነገሮች አይቻለሁ። ከዛ በኋላ እንደው ተሞክሮ ምኑና አንተ ፊት አሁን ይሄ ጉጠኝነት፣ ጽንፈኝነት ምናምን ነገር ብዙ የሚናገር ሰውም የለም። በእርግጥ አሁን ካለህበት ኃላፊነት አኳያም ሁሉንም ነው ሻሸመኔ ላይ ብዙ ነገሮች ይሰራሉ። ወደዚህ ነገር እንዴት መጣህ ነው አሁን ወደ በጎ ነገር ወደ ሰላም ሁሉንም ወደ ማየት ያመጣ ምን ምን ተሞክሮች ናቸው?
እኔ ወደዚህ ያመጡ ብዙ ነገሮች አሉ። አንድ ነገር ሲታይ የኦሮሞ ጽንፈኞችም አሉ፣ የአማራ ጽንፈኛ፣ የትኛውም ብሔር ጽንፈኛ አለ። እንደኔ ጽንፈኛ ላይ አይመስለኝም። በጣም አክራሪ ነኝ፣ በጣም አክራሪ ነኝ። የእኛ ልጆች ራሱ ከሰዎች ጋር ምግብ ሲበሉ አልወድም። ለምን እንዴት ታደርጋላችሁ ምናምን ብዬ እናገራለሁ። ውስጤ እንትን አይቀበልም። ማለት በእግዚአብሔር ዘንድም በሰው ዘንድም ይሄ ነገር ጥሩ አይደለም። የሆነ ነገር ሲከረር ራሱ ከሮ እንትኑ ራሱ የሆነ ነገር ሲከረር ራሱ እኮ ይበጠሳል አይደለም እንዴ? የሚከር እንትኑ ክርር አድርገህ የሆነ ነገር ስትይዝ ራሱ ይበጠሳል። ያ ነገር ጥሩ አይደለም፣ በእግዚአብሔር ዘንድም በሰው ዘንድም ጥሩ አይደለም። ለዛ ተውኩኝና ራሴን ሰከን ብዬ ሳይ
እድሜም አለ።
እድሜም አለ፣ ብዙ ነገሮች አሉ። እድሜም አስተማሪ ነው። ብዙ የምታዩ ነገሮች አሉ። ያየን ነገርም እያየን ስመጣ ብዙ ነገሮችም ተምሬ ከዛ ነገር
እንግዲህ አሁን ጸጥታ ውስጥ ነው ያለኸው፣ የዘርፍ ኃላፊ ነህ ሚሊሻ እዛ። እንደው ከዛ አኳያ እኔ አልገመትኩም ነበረ መቼስ በዚህ እንደው እንደ ሌሎቹ ፀጉራቸውን አጎፍረው እንደሚገቡት የልጅ ሊገባ ይችላል በዚህ አያያዙ የሚል ነበረ። ነገር ግን ያው እንግዲህ አሁን ለውጥ ብልጽግናም መንግስት አለ፣ ይሄ ጸጥታ ክፍሉም አለ። ምንድን ነው ወደዚያ የወሰደ? ማን ያጠመቀ?
እኔ እውነት ለመናገር ያጠመቀኝ ታዬ ደንደአ ነው። ወደ ብልጽግና እንገባ አደረገኝ ታዬ ነው። ለመጀመሪያ ጊዜ ደውሎልኝ በቃ የሆነ ስልጠና ለመጀመር ወጣቶችን አሁን ብዙ የፖለቲካ ክርር ያለው አብይርን ራሱ የሌለ ስም እየሰጡ ኦሮሞ አይደለም ምንድን ነው ከአማራ ጋር ነው ኦሮሞ ሊያጠፋ ነው ምናምን እያሉ በሚሉበት ሰዓት ነው። በዛ ሰዓት ደውልልኝ ታዬ፣ ቢሾፍቱ ና አለኝ። ቢሾፍቱ መጣሁኝና ብልጽግና ትሆናለህ ቀጥታ አላለኝም። ወጣቶችን ቄሮችን እናደራጅና አሁን እንትኖች አሉና ወደዛ እንምጣ ምናምን ብለህ የሆነ ስልጠና ወሰድ። ከዛ ከአርሲዎች ውስጥ ታዬ መድረክ ላይ አንስቶ ገቢሳ ገመቾ ከነገራ ታሰረ፣ ከአማራ ጋር ምግብ የማይበላ እንደዚህ እንደዚህ በጣም አክራሪ ለኦሮሞ ብሎ እንዲሆነ ምናምን ብሎ መድረክ ላይ አስታወቀኝ። ከዛ ሳስቀ እንደ አርሲ መረጡኝ ወጣቶችን እንዳደራጅ። ከዛ ስመርጡኝ ምዕራብ ባሌና ምስራቅ ባሌን፣ ምዕራብ አርሲና ምስራቅ አርሲን ወጣቶችን ማደራጀት ጀመርኩ ለብልጽግና። ከዛ በኋላ የተለያዩ ስልጠናዎችን ስንሰጥ ነበር። ሰባት ሰዎች ነበርን።
በኦሮሚያ ደረጃ የተመረጥነው ማለት ነው። ከታዬ ደንደአ ጋር ኮሎኔል አበበ ገረሱ ነበረ፣ ኃይሉ አዱኛ ነበር ኮሚኒኬሽን ላይ ያለው አሁን። ከነሱ ጋር ሄደን ወጣቶችን ስናደራጅ ነበር። ከዛ በኋላ ብዙ ነገሮችን እያየን እንትን ያህል ብዙ ነገሮችን እየተማርኩ ሲመጣና መጀመሪያ ላይ ብልጽግናን ሳልቀበል ቤተ መንግስት ተጋበዝኩኝ እንድንጎበኝ። አንድነት ፓርክን ስንጎበኝ ከአብይ ጋር ተገናኘን።
ተሰብኮልህ ነው ማለት ነው የተቀበልከው?
ብልጽግና አልሆንኩም እስከ መጨረሻም፣ እስከዛ እስከ ድረስ ብልጽግና አልሆንኩም። እኔ ቄሮ ነኝ፣ ቄሮ ነኝ ያደራጀን ነው እስከዛ ድረስ ማለት ነው። ከዛ ሲሄድ አብይ የሆነ ነገሮችን የሚሰሩ ልማቶችን አንድነት ፓርክን እና እንጦጦ ላይ ሄደን የሆነ ነገር ስናይ ከአንደበቱ እሱን አይቼ ከሱ መረዳ ነገሮችና approach ኡ እጄን እንደዚህ ይዞ አብረን ስንሮጥ ነበር። እዛ ምሳ እዛ እንጦጦ በልተን እንደገና እራት እዛ ቤተ መንግስት ተጋበዝን። እሱም ከኛ ጋር ስበላ ነበር። የሆነ ብዙ ነገሮችን ስነግረን ነበር። እዚህ ላይ አልናገርም። እኔ አሁን በጣም አስተማሪ የሚያስተምሩ ነገሮችን ስነግረን ነበር። ከዛን ለታየም ደውዬ ለኮሎኔል አበበ ገረሱ እኔ ብልጽግና ከዛሬ ጀምሮ የብልጽግና አባል ነኝ አልኩኝ። ለታየም ለኮሎኔል አበበ ገረሱም ለኃይሉ አዱኛም በቃ ብልጽግና ተቀብያለሁ፣ እኔ ብልጽግና አባል ነኝ ብዬ ተቀበልኩኝ። ብዙ አብይ በእውነት ጥሩ ሰው ነው። ለኦሮሞ አይደለም ለኢትዮጵያ የሚሆን ጥሩ አስተሳሰብ ያለው፣ በጎ አስተሳሰብ ያለው፣ ብሔርተኝነትም ሳያጠቃው የኦሮምነትም ሳያጠቃው ሁሉንም ብሔር በእኩልነት በፍትሃዊነት ማስተዳደር በጎነት ነው። ለህሊናም ለኛ ለኦሮሞ ብሔርም ጥሩ ነው። ገባ? እኔ አሁን ብሔርተኝነትን አልወድም። ብሔርተኝነትን ጥሩ ብሔርተኝነትን ባህሌን ማሳደግ፣ ወጉን ማሳደግ፣ ሌላ ሌላ ነገርን ማሳደግ ደስ ይለኛል። ከዛ በተረፈ ሌላ ብሔሮችን ጨፍልቄ ኦሮሞ አረጋለሁ እንዲህ አረጋለሁ እንቃለሁ ህሊናም አይቀበልም፣ አላረገውም።
አዎ፣ እንግዲህ ከዚሁ ጋር በተያያዘ መቼስ የአቶ ታዬ ጉዳይ ከተነሳ በኋላ መጨረሻ ላይ የሆኑ ነገሮች ይታወቃሉ። ሰው በራሱ መንገድ ይሄዳል፣ ምንም ችግር የለውም። ከዛ በኋላ ተገናኝታችኋል?
በእውነት ተገናኝተን
ከሀዲዱ ላይ ከወረዱ በኋላ አቶ ታዬ ደንደአ?
አዎ፣ በስልክ የሆነ ጊዜ ተገናኝተናል። አንተ ብልጽግና አትሆንም እንዲሁም ብሎ በዛ ዙሪያ አልተነጋገርንም። እኔ ግን ደውዬ የሆነ ነገር ብያለሁ። ብልጽግና ያጠመድከኝ አንተ ነህ ባይሆን ለምንድን ነው ይሄ መስመር ይዘህ መሄድ አትችልም? የከፋ ነገር ሊኖር ይችላል። ፖለቲካ ውስጥ አሁን እኛ ወደዚህ ትግል የተቀላቀልን ሰዎች በአንድ ጀንበር የሆነ ነገር መስራት እንፈልጋለን። ሰዎቹ በሂደት ነው። ፖለቲካ ሂደቱ ራሱ የሆነ ነገር ይቀይራል። ሂደቱ በሆነ ነገር ራሱ ሂደቱ ራሱ የሆነ ነገር ይቀይራል። አሁን ታዬ ክፋትም ኖሮት የሆነ ነገር ኖሮት ሰሙ አንድ ነገር በአንድ ጀንበር መለወጥ አይችልም። በሂደት ነው የምንለወጠው። ሂደት ለውጠዋል። ሂደት ይቀይረዋል። እኔ አብይን እኮ እግዚአብሔር ታዬ ስነግረኝ አብይን እኮ እግዚአብሔር የሰጠን ሰው እኮ ነው ብሎኝ እኮ ስለሱ ፍቅር ስነግረኝ እኔ የሰውን እንትን ማካድ እግዚአብሔርን ማካድ ይሆናል። አብይን እንደወደ ያደረገኝ ታዬ ነው። እግዚአብሔር ነው ሰጠን ይሄን ሰውዬ፣ የእግዚአብሔር ስጦታ ነው። እኔ የኦሮሞ ራሱ ኦሮሞ ውስጥ ይቅርና በዓለም ደረጃ ራሱ እንደዚያ ሰው ይኖራል ብዬ አስቤ አላቅም፣ ገምቼ አላቅም ብሎ ስለሱ ይናገረኝ ታዬ ማለት ነው። በአጋጣሚ የሆነ ነገሮች ሊከሰቱ ይችላሉ። አሁን እኛ ወደዚህ ትግል የተቀላቀልነው ኦፒዲኦ አሁን የተማሩት ነገር ጥሩ በጎ ነገሮች አሉ። አንተ ለሰው ስትላላክ ብዙ ነገሮች አሉ። ለሰው እኮ ባሪያ ሆኖ መስራት ራሱ እኮ የሆነ ነገርን ያስተምራል። እነዚህ ሰዎች ህወሓት ስር ሆኖ የሆነ ነገር ማወቅ ብዙ ነገሮችን አውቀዋል። አንጀት እያረረ እኮ ለሰው ራሱ መላላክ እኮ የሆነ የሚያስተምር ነገር አለ አይደለም? ለመኖር ስትል የሆነ መጥፎ ነገርን በጎ ነገርን ትማራለህ፣ ራስንም ትቀርጻለህ። ሳይ አሁን እኔ ከታየ መረዳ በችኩልነት የሆነ ነገር በአንድ ጀንበር አይቀየርም። በሂደት ነው የሚቀየር። ብዙ ነገሮች አሁንም ኦሮሚያ ውስጥ ብዙ ነገሮች እኮ አለ። አብይ እኮ ሌቦችም እንትን ማለት አቅቶታል፣ አላቃተውም። ግን ይሄ ነገር የሚቀየረው በሂደት ነው። እያስተማርክ ነው። ሌባ ነው ዛሬ ጠራርጎ ማውጣት አንችልም።
ጠራርጎ
ግን በሂደት እያጠፋ እየቀነስክ ምን እያልክ አንዱን እጁን እየቆረጥክ ሌላውን እያረምክ እያነስክ መሄድ ትችላለህ። እኔ ራሴ በአንድ ጀንበር የሚቀየር የሆነ ነገር ይመስለኝ ነበር።
ነገሩ እንደዛ አይደለም፣ በሂደት ነው፣ በብስለት ነው። ቀስ ብለህ በሂደቶቹ ካልቀየርክ
አቶ ታዬ ሄዱ ብለህ አልሄድክም አንተ?
አልሄድም። እንዴ መንገድ ነግሬዋለሁ ለእሱ፣ አንተ መስመሩን አሳስከኝ፣ አንተ ሄደህ ግን እሱን ረሱ ተመለስ። አሁን እዚህ ጋር እኔ ማለት የምፈልገው አብይ እውነትም አስተዋይ ሰው ነው፣ ጥሩ ሰው ነው፣ ደግ ሰው ነው። አብይ የኢትዮጵያ ስጦታ ነው። እኔ ለእሱ የሚያስተላልፈው የሆነ ነገር አለ። እሱ በፍጹም በኦሮሞ ጽንፈኛም በአማራ ጽንፈኛም ብዙ መናደድ አያስፈልግም። ሰዎቹ ሊያናድዱ የሆነ መስመር ለማሳት ሊሄዱ ይችላሉ። አሁንም ሰላማዊ መንገድን ይዞ የሰላም ጥሪ ነው፣ ሁሌ የሰላም ጥሪ። እነዛን ሰዎች ደግሞ አፈንግጦ ወጡትን ቀርቦ መነጋገር፣ ለጠቅላይ ሚኒስትር ማስተላለፍ የምፈልገው መልእክት ማለት ነው። መናገር፣ የሰደበውንም የናቀውንም ቀርቦ መናገር፣ ያኔ አሸናፊ እንሆናለን። እኔ አንዳንዴ የሚገርመኝ የኦሮሞ ጽንፈኛም ይሁን የአማራ ጽንፈኛ አብይ መጽሐፍ ስጽፍ የኦሮሞ ጽንፈኞች ሳያነቡ እንደ የራሱ ፍልስፍና ስጽፍ ቅናት ይመስላል። መጀመሪያ ያን ፍልስፍና የወጣውን መጽሐፍ ራሱ ማንበብ አለባቸው፣ ማወቅ አለባቸው። ይጠቅመናል ወይ አይጠቅመንም?
ይቃጠሉሉ ሲባል ነበር።
ይቃጠሉሉ ሲባል ነበር። ሰውየው ራሱ ኦሮሞ አይደለም ይሄ መጽሐፍ እንደጻፈ ስሉ ነበር። ለምን ቅናተኞች ናቸው እነዚህ፣ የኦሮሞን የሚጠቅሙ ፖለቲከኞች አይደሉም፣ ቅናተኞች። እኔ ለምን እንደዛ አልሆንኩም? እንዴት በለጠን? ይሄ ሰውየው መጥቶ እንዴት በለጠን ብሎ የሚያስቡ ሰዎች ናቸው።
እስኪ አሁን ደግሞ ወደ እንትን እንሂድ፣ እንግዲህ ወደ ሻሸመኔ ልንሄድ ነው። እንግዲህ ያው የገባንበት ባስ ወደዛ እየወሰድን ነው። አጠቃላይ እንደው ምን ይመስላል? ብዙ ማነሳቸው ነገሮች አሉ። እንግዲህ ሻሸመኔ ሲባል ቶሎ ወደ አእምሯችን ትልቅ ሶስት ነገሮች ይመጣሉ። በጣም አዝናለሁ ይሄ ነገር በመሆኑ። አሁን ሻሸመኔ ሲባል የሆነ ሰዓት ላይ ሰው ተዘቅዝቆ መሰቀሉ፣ ሻሸመኔ ሲባል በሀጫሉ ግድያ ጊዜ ያጋጠሙ ነገር፣ ሻሸመኔ ሲባል አሁንም እዚህ እንደዚህ አይነት ነገሮች አሉና እንግዲህ ሻሸመኔ ያው እናውቃታለን ብዙ ጊዜ ከተማ አራት ክፍለ ከተማ አካባቢ ያላት ይመስለኛል። እና እነዚህ ነገሮች ከማንሳታችን በፊት የከተማው አጠቃላይ ነገር ምን ይመስላል? የልማቱ በተለይ ደግሞ ከንቲባውንም እንደው በሩቅ እከታተላለሁ ምናምን ጠንካራ ናቸው። ብዙ በተለይ በማደራጀት፣ ወጣቱን በማደራጀት የልማት እንቅስቃሴዎችን በማድረግ ብዙ ይሰራል ይባላልና ምን ይመስላል አጠቃላይ ሻሸመኔ? ህዝቡም ደግሞ ተመልክተህ ከሆነ ከወላይታም የብሔር ብሔረሰቦች ከተማ ትመስላለች። ኢትዮጵያ ውስጥ ካሉ ከተሞች አንዷ ሻሸመኔ ትመስለኛለች። ሁሉንም እንደዚህ በመያዝ እና እስኪ መጀመሪያ ምን ይመስላል ስለሱ እስኪ ትንሽ ነገር በል።
እኔ ሻሸመኔ የብሔር ብሔረሰቦች ከተማ ነች። እውነት ለመናገር 85ቱ ብሔር እዛ ሻሸመኔ ያለው ብሔር ሁሉ ብሔር ብሔረሰቦች አሉ። አሁን እዛ ካሉ ከአርሲ እዛ ካሉ ኦሮሞዎች ማህበረሰብ ባህልና ወግ አፈንግጦ ወጣ አንዳንድ ብዙ ነገሮች የተሰሩ ነገሮች አሉ። ይሄ ግን ያን ማህበረሰብ የሚገልጽ አይደለም። ብዙ አሁን ሰው ተዘቀዘቀ ተሰቀለ ምናምን የሚባለው ያኔ ጁንታዎች ብዙ ነገር ሲሰሩ ነበሩ። ብር እየሰጡ የሆነ ነገሮችን አቅጣጫዎችን እያሳዙ አቅጣጫዎችን
እኔ ምን ይመስላል አሁን ያለው ነገር እንቅስቃሴ፣ የንግዱ እንቅስቃሴ? አሁን ድሮ ለምሳሌ በፊት ጊዜ የነበረው ነገር ነው ያስታውሳለሁ። ንግድ ነበረ እኔ በማስታውሰው ዘመን ማለት ነው። በተለይ በፈረስ ጋሪዎች ሁላ ነበር ከተማው የሚነቃነቀው ምናምን የሚለው ኮንትሮባንዱ ምናምን ነበር። እነዚህ ትክክል አይደሉም፣ ወንጀሎች ናቸው ኮንትሮባንዱ ምናምኑ። ሌላው ግን እንቅስቃሴ ምን ይመስላል? ንግዱ ምን ይመስላል? የትምህርት ሁኔታው፣ የማህበረሰብ ግብይቱ ምን ይመስላል? ይሄ
አሁን ሻሸመኔ ከተማ የደቡብ ኦሮሚያ ሳይሆን የደቡብ ኢትዮጵያ የንግድ ማዕከል ነች። አምስት በር አላት። አንዳንድ ሰዎች የዚህችን ከተማ ገጽታ ለማጥፋት ብዙ ነገሮችን ማውራት የሚፈልጉ ሰዎች አሉ። አንዳንድ አቅጣጫ እያሳዙ እውነት ለመናገር እዛ ያለው ማህበረሰብ የኦሮሞ ጽንፈኛ የሚሆን የፋኖ ጽንፈኞችም ነበሩ። በእምነት በኩል የሆኑ ብዙ ነገሮችን ሲያደርጉ ነበር፣ አልተሳካላቸውም። ማህበረሰቡ ተከባብሮ ተፈቃቅሮ ተፈቃቅሮ ብዙ ነገሮችን ሲያደርጉ ነበር፣ ሲታገሉ ነበር እና ብዙ ነገሮችን አሁን እዛ ያሉ ጽንፈኞች የሆነ ነገር ብዙ ነገሮችን እናነሳለን ብሎ ያቃታቸዋል፣ እጅ ሰጥተዋል። ግን የሚወራ እሽታዎች አሉ፣ የማይዳሰስ የማይጨበጥ ነገሮች አሉ። አሁን የጁንታን ስታነሳ ያን ቀን እንደ አጋጣሚ ከእስር እንደተፈታው ጃዋር ያን ስታዲየም መጥቶ ነበር።
ያ ሰው እንግዲህ ሰው በሚያሰቅቅ ሁኔታ
ያ ሰው ያን ሰውዬ ምን አድርገው አስገደዱት? ቦምብ ይዟል ምናምን ብሎ ሌላ ሰው ነው እንደዛ አጀንዳ ሰጥቶ ለማውቁ ከገጠር መጡ ልጆች አሉ ተሰብስቦ ጃዋር እና አለ ምናምን ብሎ የመጡት አሉ። ያ ልጅ ሲገደል ማን እንደገደለ አይታወቅም። እኛም ከሩቅ እያየን ነበር። እውነት ለመናገር አጸያፊ እንትን ነው ያን ቀን የተከሰተ። በኦሮሞ ባህል በጣም የሚወገዝ፣ እንኳን ጠላት ተዋግቶ ማርኬው አትገልም እንደዛ።
ያን ሳረጉት የነበረ አንድ የኦሮሞን ስም ለማጥፋት፣ የሻሸመኔን ገጽታ ለማጥፋት ብዙ ነገሮችን ነው የተጠቀሙት። በትግሉ ላይ የዛ አካባቢ ሰዎች ብዙ ሰው ተሰውተዋል። ብዙ ይሄን አቅጣጫ ለማሳት ብዙ ነገር ሰርተዋል። ያ የሞተ ልጅ ራሱ ኦሮሞ እኮ ነው።
እንደዛ ነው እንዴ?
ታዲያ አማራ ነው? እንኳን እሱ አይደለም፣ የከተማ ጸጥታ ዘርፍ ኃላፊ ነበር። የሻሸመኔ ከተማ ጸጥታ ዘርፍ ኃላፊ የነበረው ናዶ አምቦ የሚባል ሰውዬ ነበር። እኔ እንደው ነጋጣሚ አላውቅም። ረዴት የሚባል ሆቴል ነበር ሰውዬው። መኪናውን አቃጥሎ ሰውዬውን ሊገሉ ሲሉ ከቦት ነው፣ በፖሊስ ነው እንትን ውስጥ አስገቡት፣ ሊገሉት ማለት ነው። እዛ አካባቢ ተወላጅ ነው፣ ኦሮሞ ነው፣ አርሲ ነው። የእሱ ጎሳ እዛ ከተማ ውስጥ አለ። ያ ነገር ሲከሰት ይሄ የስልጣን ጠመኞች አሉ። ያነ ሰውዬውን አስገድሎት ነበር። ብዙ ነገሮች ሲሰሩ ነበር።
አሁን እኛ እንግዲህ ምስሉ ላይ የተመለከትነው በወቅቱ ሁሉም ሰው ቆሞ ሲመለከት ሰው ሲሰቀል ይሄ ነገር የፈጠረው ነገር ነበረ። ምንድን ነው እሱ? ሰው እንዴት ተው እንኳን
ሰዎቹ ራሳቸው እንደዛ ሲጠቁሙት እንደዛ ያደረጉ ሰዎች እኔም እዛ አካባቢ ነበርኩም። በርቀት ስናየው ማንነቱን ማየት አልቻልንም። አሁን ያ ህዝብ ከሌላ ማር ሲምጡ ከሌላ እንትን ምጡ አናውቅም። ብዛት አለው። እኔን እንደምታውቀኝ አማራ እንዴ ምንድን ነው? አማራ እኮ የትኛውም ብሔሩን ሰው እንስሳ ራሱ እንደዛ አይደረግም። ያ እኛን ኦሮሞ ብሔርን የማይወክልም፣ የሻሸመኔ ማህበረ እዛ አካባቢ ያለው ጎሳዎች አርሲ ጎሳዎችን የሚወክል ባህሪ አይደለም።
እንደው ስለ ሻሸመኔ ላይ እንደዚህ አይነት ነገሮች ስለተደጋገሙ በኋላ ሀጬን ባጣንበትም ወቅት ደግሞ ያ ነገር ሆኗል። እንደው ወደ እሱ እንኳን እመጣለሁ። አሁን ሰሞኑን እንግዲህ አንዳንድ መረጃዎች እየደረሱኝ ነበረ። በተለይ ሰዎችን አግቶ ገንዘብ የመቀበል ነገር፣ አግቶ ወስዶ የመቀበል ነገሮች አሉ። በሌሎች አካባቢዎች ላይ ሸኔ ታጥቆ ገብቶ የተወሰነ ሰው ይዞ ይሄዳል። እንደምታውቀው ይዞ 10ም ሰው አምስትም ሰው ይዞ ሄዶ ዋሻ ውስጥ ከቶ ገንዘብ ጠይቆ እንደዚህ በጣም የሚያሳዝን ነገር አለ። ሻሸመኔ ላይ ደግሞ ይሄ ነገር አሁን አለፍ አለፍ ብሎ የመታየት ነገር አለና ምንድን ነው ጸጥታ ክፍል ውስጥ እንዴት እያየው ነው? ምን መረጃዎች አሉ በዛ ዙሪያ?
እኔ በዚህ ዙሪያ መናገር የሚፈልገው ብዙ ሁለት ነገር ነው። ሁለት ጊዜ ነው የተከሰተ ይሄ ነገር። አንዱ በሀሩፋ ክፍለ ከተማ አሌሉ ወረዳ ላይ ነው። እንዲሁም ሰውዬው ጉርተማ ከርቱ ይባላል። የሆነች ሚስት አገባና ትላልቅ ልጆች ነበሩ። ሴቲቷም ከአሜሪካ ነው የመጣችው። አባትየውን ይሄ እንደዚያ ባህል አሁን የዛ አካባቢ የአርሲ ባህልና ወግም አይደለም። ሰው ሲጣላ በሽምግልና ወይ የሆነ ነገር ነግሮ ከበደልከውም እንዲህ በድሎኛል ምናምን ብሎ የሆነ ነገር ለአንተ ነግሮ ነው እንጂ እንደዚህ ነገር የሚከሰተው እንዲህ ሰውን ጠልፎ ብር የሚጠይቅ ምናምን እንደዛው ከአሜሪካ ይዞ ይምጡ፣ ይሄን ባህሪ ከየት ይዞ ይምጡ አናውቅም እኛ። ሁለት ነው የተከሰተ። አንዱ አለቼ ክፍለ ከተማ አዋሽ ወረዳ ላይ ነው በቅርብ የተከሰተ። ይሄ ነገር በዝምድና የተጣሉ ሰዎች የሆነ ጽንፈኛ ምንም ሆን ይሄ ልብስ ምናምን አስለብሶ አስጠልፎ ምናምን ብር መጠየቅ ምናምን ይሄ የቤተሰባዊ ግጭት ነው። ቤተሰብ ግጭት ምንም ፖለቲካ እንትን የሌለው ገንዘብ ነው የተጠየቀው።
ምንም ፖለቲካ እንትን የሌለው ግን ገንዘብ ነው የተጠየቀው።
ቤተሰብ እኮ ነው። ቤተሰብ አንዱ ከአንዱ ጋር ስጣላ እንደዛን ነገር ሁለቴ ተከስተዋል። ይሄም ደግሞ በፖለቲካ የምታይ አይደለም። የሻሸመኔን ገጽታ ማጥፋት የሚፈልጉና አንዳንድ የስልጣን ጠማኞች አሉ። አሁን የመጡ ከንቲባ አዳኔ ተክለ ጊዮርጊስ በጣም ጎበዝ ሰው፣ ብዙ ወጣቶችን ወደ አመራርነት አምጥተዋል። ብዙ ወጣቶችን ለሀገር የሚጠቅሙ የሚሰሩትን ከልብ ለሀገር የሚሰሩ ሰዎችን ወደ ስልጣን አምጥተዋል። በተቃራኒ አዳኔን መቃወም የሚፈልግ ኃይል፣ አዳኔን መቃወም አንድ ግለሰብ ነው። የሻሸመኔን ገጽታ ለማጥፋትና በልማትም ሻሸመኔ አሁን እየተሰራ ያለው ልማት ከዚህ በፊትም ተሰርቶ የማያውቅ ልማት እየተሰራ ነው። ከደምሴ ሽቶ የሚባል ሰውዬ ነበር። እኛ ራሳችን እኔ ኦነግ በነበርኩበት ሰዓት ሶስቴ መግደል ሙከራ አድርገናል። በዛ ሰውዬ ላይ ሳናቅ ነው ያን ነገር ያደረግነው። እንደሱ ሻሸመኔን ያሳደገ ሰውዬ ላይ እንደ ደምሴ ሽቶ የወለጋ ሰው ነው። አማራው ምናምን እያሉ ፕሮፓጋንዳ ስናደርግበት ነበር። በሰባው በሳተባውም በተለያዩ ሚዲያዎች ስናወራ ነበር። እንደ አዳኔና ሻሸመኔ ከሰሩት ከንቲባዎች እንደ ደምሴ ሽቶ ሻሸመኔ ከተማን ያሳደገ ከንቲባ የለም። አሁን እየተሰራ ያለው ልማት አንተ ራስህ መጥተሃል። አስፋልት እየተሰራ ነው። ማህበረሰቡ ኮሪደር ልማት ሲሰራ በራሱ ፍቃድ አማክሮት አወያይቶት በራሱ ስሜት ተነሳስቶ ከተማው ልማት ላይ ነው ያለችው። እቺ ልማት ላይ ያለችውን ከተማ አንዳንዱ የስልጣን ጠማኞች ከዚህ በፊት አሁን ስልጣን የነበሩ እየተወገዱ አሉ። ጽንፈኞቹን የሚቀልቡት ከፈለጉ የኦሮሞ ጽንፈኛ መሆን የአማራ ጽንፈኛ መደገፍ የሚፈልጉት እንትን የሚመስሉ ሰዎች አሉ። ከስልጣን የተወገዱ አሉ። በስነ ስርዓት የሆነ ተደርሶባቸው ማለት ነው። እነዛ ሰዎች የሻሸመኔን አዳነን ስለሚጠሉ የሻሸመኔ ጥሩ ገጽታ ስነጻ የሆነ ነገር ማለት አይፈልጉም። ማጠልሸት ይፈልጋሉ። እኔ ኦሮሚያ ራሱ አሁን ለምሳሌ እኔ ራሱ ግርም ይለኝ አንድ ከተማ እያሰሩ የኦሮሚያ ውስጥ ያሉ ባለስልጣኖች ራሱ ግርም ይላቸዋል። ከሮ ይነሳል። ይሄ ነገር ስልጣን ጠመኞች ማነሱት ነገር ነው። አንዳንዱ ደግሞ ጽንፈኞች ማድረጉት ነገር ነው። ጽንፈኞች መቼም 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 ሻሸመኔን ማምጣት አይችሉም፣ ማሸነፍን መቼም ይሄ ፋኖም ይሁን ምንም ይሁን እዛ ላይ የበላይነት ማቀናጀት አይችሉም። ከብሔር ብሔር እና ብሔረሰብ መጋጨት አይችሉም። ህዝቡ ተዋዶ ተፋቅሮ አብሮ እየኖረ ነው። አቅም የላቸውም።
ይሄ ነገር እንዳይሰፋ፣ ምክንያቱም አንዳንድ ጊዜ ውሻ በቀደደው ጅብ ይገባል ይባላል። ከተጀመረ ሳንቲሟ ከተቀመሰች ነገሩ በጣም ይሰፋል። አንዳንድ አካባቢዎች ላይ እንደ ዋዛ ነው የተጀመረው ይሄ እገታ የምትባለው። አሁን ዝም ብሎ በቤተሰብ መካከል ሊሆን ይችላል፣ ግን የሚጠይቀው ብር 200,000፣ 500,000 ሰምተን የማናውቀው ሆነን ለመናገር አሁን 1 ሚሊዮን ብር የሚባል አይተህ ታውቃለህ? ሰምተህ ታውቃለህ? ሚሊዮን እኛ ድሮ የምናውቀው የሰው ስም ነው። አሁን እንደ ቀልድ የሚነሳ ነገር ሆኗል። እና እንዳይሰፋ ምን እያደረጋችሁ ነው? ህዝቡን በማወያየት፣ የጸጥታ ክፍሉ በመመካከር፣ ምክንያቱም ምልክቱ ከታየ የሆነች ቦታ ላይ ከተጀመረ ሳንቲም ከተቀመሰ ደግሞ ይሰፋል ብዙ ጊዜ እና እየተሰራ ያለ ስራ አለ።
አሁን እውነት ለመናገር የሻሸመኔ ጸጥታ ዘርፍ ኃላፊ አቶ ዋሪሶ ዋይሶና የሻሸመኔ ፖሊስ መምሪያ ኃላፊ ኮሚሽነር አብዱረህማን ሾቤ በዚህ ላይ ብዙ ተወያይተናል። ክፍለ ከተሞችንም ጠርቶ እንደ እንትን ሆነን አይተናል በጥልቅ። ይሄ ነገር ከማህበረሰባችን ውስጥ ከባህላችንና ወጋችን ያፈነገጠ እንትን ነው ምናምን ብለን ህዝቡንም አወያይተን የሆነ እንትን ላይ ተደርሷል። ይህ በትላልቅ ሀገርም ይከሰታል። ይሄ ነገር ግን ለምን እዚህ ላይ ሻሸመኔ ላይ እንደመከር አላውቅም። ማለት ይደረጋል፣ ነገም ሊከሰት ይችላል። ማለት ወንጀሎች ይፈጸማሉ። የሻሸመኔን ገጽታ ለማጥፋት የሚሰሩ ኃይሎችም ጽንፈኞችም ሊኖሩ ይችላሉ። አንዳንድ ደግሞ ከባህልና ከአካባቢ ባህልና ወግ ያፈነገጠ የግሉን ጥቅም አካል አድርጎ የሚንቀሳቀሱ ዱርዬዎችም ሊኖሩ ይችላሉ። ግን ይሄ ነገር እንደ ይሄን ያህል ከሮ የምነሳ አይደለም፣ ግን እየሰራን ነው። ብዙ ጊዜ ተወያይተናል። የአራቱ ክፍለ ከተማ አመራሮችም ጠርቶ አወያይቶናል።
ዋናው ትልቁ ነገር እሱ ነው። ምክንያቱም ነገሮች እንዳይሰፉ በቅርብ ጊዜም ደግሞ እንደዚሁ አርሲ ነገሌ ላይ የእሳት አደጋ ተነስቶ ጉዳዩ ሌላ የመሰለበት ነገር ነበር። ጅማ አካባቢ እንደዚሁ የተሰማ ነገር ነበረ። ነገሮች እየተካሩ ከእሳት ጋር ይያያዛል ምናምን ይላል እና ምልክቶቹ ሲታይ ለማጥፋት በጣም ትልቅ መረጃ ነው የሰጡኝ። በተለይ በዚህ ደረጃ በፖሊስ ጽሕፈት ቤት ደረጃ በጸጥታም በምንም መወያየታችሁ እናንተ አመራሮች ናችሁና በጣም ትልቅ ነገር ነው። ከመሰነባበታችን በፊት የምታስተላልፈው መልእክት ካለ ደግሞ እድሉ ልስጥ እስኪ።
እኔ የሚያስተላልፈው ነገር ለጠቅላይ ሚኒስትር አብይ አህመድ እሱ ማግኘት እፈልጋለሁ፣ ማግኘት እፈልጋለሁ። በጣም እወዳለሁ፣ አከብራለሁ። ያ ነገር ምንድን ነው? አሁን ከሱ የተማርኩት ነገር አለ። አንተ እንዳልኩ አክራሪ ነበርኩኝ። እኔ ትንሽ ከሱ ጋር እንደተገናኘው ያን ቀን ጠርቶኝ ቤተ መንግስት መጥቼ የእሱን ትህትና ሳይ የእሱን ንግግርና እየቀረጸኝ ነገር አለ። የእሱን እንትን ስብዕና ተላብሼ ነው። አሁን እንደ ድሮ ቢሆን ቧይል ነበር፣ የጠላ ነበር። የሆነ ነገር ስናገረው የሆነ ስሜት ይነሳብኝ ነበር። ግን የእሱን ስብዕና ተላብሻለሁ። አሁን የእሱን ስብዕና ተላብሼ ምን ማለት ፈልጌ ነው? የሰላም ጥሪው ትክክል ነው። ሰከን ብሎ ነገሮችን ማየት ትክክል ነው። ጽንፈኞች ብዙ ነገር ሊያወሩ ይችላሉ። መንገድ ሊያስቱ የሆኑ ነገሮችን እሱን ሊያናድዱት የሆኑ ነገር ሊናገሩ ይችላሉ። እንዳይናደድ ነው የምለው። እሱን እንደ መልእክት ለእሱ እናገራለሁ። አንድ ግን ለጽንፈኞች የሚያስተላልፈው መልእክት አለ። በተለይ ለኦሮሞ ጽንፈኞች ከእንግዲህ በኋላ እኛ በሰላማዊ ትግል ካልሆነ በስተቀር፣ ህዝብን ከማሰቃየትና ህዝብን ከማዋረድ በስተቀር ጫካ ገብተን የምናወጣው ኦሮሞ የለም። ነፃ የምናወጣው ኦሮሞ የለም። ኦሮሞ ነፃ ወጥተናል። እኔ በዚህ ደረጃ በህይወት እያለሁ ኦሮሞ ጠቅላይ እኔ በህይወት እያለሁ ይሄን አለ ብዬ አስቤ አላውቅም። አሁን ያየሁት ነገር ያለውን ነገር አያለሁ ብዬ አስቤ አላውቅም። በእውነት ልጄ ራሱ የሚደርስበት አይመስለኝም ነበር፣ ግን አየ ነው። ስለዚህ ህዝቡ ሰላሌ ላይ ቀንበር ይዞ ሞፈር ይዞ ምን ይዞ እኛ ሰላም እንፈልጋለን፣ አርሰን መብላት እንፈልጋለን ምናምን ብሎ እየተናገረ ነው። ህዝቡ ሰላም ይፈልጋል። በሰላም ወደ አገራችኑ ከመንግስት ጋር ተደራደሩ፣ በሰላም ግቡና የተማረው ወደ ትምህርት ገበታው እንዲመለስ፣ ትምህርት ያለው ባለስልጣን መሆን ይችላል። ገበሬው ገበሬ መሆን ይችላል። አርሶ ራሱ መኖር ይችላል። ንግድ የሚፈልገው ወደ ንግድ ዓለም ገብቶ መስራት ይችላል። ከዚህ በኋላ ኦሮሞን ነጻ እናወጣለን ብላችሁ የራሳችሁን ፍላጎት ለማስከበር የሚሉት ካልሆነ በስተቀር ኦሮሞ ነጻ ወጥቷል። ነጻ ማውጣት ማለት እንትን ማለት አይደለም። ነጻ ማውጣት ማለት እኔ የግድ እኔ ካልተከበርኩ ገቢሳ ትላንት ለኦሮሞ ሕዝብ ዋጋ ከፍያለሁ። ዋጋ ስለከፈልኩኝ ይሄ ይገባኛል ብዬም ጉቦም ሰውንም አልጠይቅም። ይሄ ይገባኛል ምናምን ብዬ ይሄን አድርጉልኝ ምናምን አይደለም። ግን ገቢሳ ይሄን አድርገዋል፣ ለፍቷል፣ ጥሯል፣ ለዚህ ዓላማ ብዙ መስዋዕትነት ከፍለዋል ብሎ የሚያመሰግነኝ ሰው ካለ ህሊና ያለ ሰው ማለት ነው። እንደው ህሊና ሰጥቷቸው አንዳንድ ሰው አንተ ለሰራው ነገር ክብር አይሰጥም። እነዚህ ሰዎች በቀጥታ ወደ ሰላማዊ እንትን እንዲመጡ መልእክት አስተላልፋለሁ። ትላንት አብረን ስንታገላቸው የነበር እኔን ያውቁኛል። የኦሮሞን ጥቅም አሳልፌ ነገም ቢሆን ዛሬም አሳልፌ አልሰጥም። እንኳን የኦሮሞ አይደለም አሁን የብሔር ብሔረሰብን ጥቅም አሳልፌ አልሰጥም። የኦሮሞ ጽንፈኛም ይሁን የመደበኛም ጽንፈኛ ይሁን ስለማያዋጣን ወደ ሰላማዊ ትግል ብንመጣ ይሻላል። ለሀገርም የሚጠቅመው ይሄ ነው። ለብሔር ብሔረሰብ የሚጠቅመው ይሄ ነው። በእግዚአብሔር ዘንድም በሰው ዘንድም ሰው እንዲከበር የሚያደርግም ሰውንም እንዲከበር የሚያደርግ ይሄ ነው። ወደ ሰላማዊ ትግል እንድትመጡ ነው።
በጣም ከልብ ነው የማመሰግነው ገቢሳ ገመቹ። ሌላ ጊዜ ደግሞ እንደዚህ በስፋት መተን እንወያያለን ብዬ አስባለሁኝ። ሻሸመኔን መጥቼ አያታለሁ። በነገራችን ላይ ከ team ኤ ያው እዚህ team ኡም እንግዲህ የተከታተለን ያለው የካሜራማኖቻችንም እያዩ ነው። እንመጣለን አንድ ቀን መተን አይተን ያለውን ነገር ደግሞ እንከታተላለን ብዬ ተስፋ አደርጋለሁ። ክቡራትና ክቡራን የነበረን ቆይታ ይሄንን ይመስል ነበር። የዛሬው ተወዳጅ እንግዳችን አቶ ገቢሳ ገመቹ ነው። እንግዲህ ሀሳቦቻችሁን አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን። ከመውጣታችሁ በፊት እንደተለመደው like እና share ማድረጋችሁን አትርሱ፣ ብዙዎች ጋር እንዲደርስ ማለት ነው። ይህ መልእክት የአዲስ ምንጭ የምንጊዜም መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር ይሁን። ሰላሙን